On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ሊቨርፑል ከኒውካስል ዛሬ በጣም በጉጉት የሚጠበቅ ጨዋታ አለ። ይሄ ጨዋታ እንግዲህ የአሌክሳንደር አይዛክ ጉዳይ ሁለቱን ክለቦች በተመለከተ የምናነሳውን ሀሳብ ለየት እንዲል አድርጎታል። ዛሬ ምሽት 4 ሰዓት ላይ ነው ኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም ሊቨርፑልን የሚያስተናግደው። በስቴዲየሙ የሚኖረው ድባብ ምንድን ነው expect የምታደርጊው?
አዎ፣ ያው አሌክዛንደር አይዛክ አለመኖሩ ነገሩን ትንሽ ደብዘዝ ሊያደርገው ይችላል። በዚህ ሂደት ውስጥ ሆኖ
ምንድን ነው መሰለሽ፣ የሊቨርፑል ሰዎች ናቸው እንዲህ ያደረጉን ብለው ያምናሉ እኮ የኒውካስል ሰዎች ደጋፊዎቹ።
ጎትጉተውታል።
አዎ፣ ረበሹትና እንዴ ከዛ በኋላ አራክሰው መውሰድ ደግሞ ፈለጉ። መጀመሪያ 120 እና 130 ሲሉ ነበረ። ልጁ በቃ ከኒውካስል ጋር አልረጋጋ ሲልና እነሱን አብዝቶ እንደሚፈልግ ሲያውቁ መጠየቂያ ዋጋውን 110 አደረጉት ብለው ያምናሉ። ሊቨርፑል ነው ጉድ የሰራን ብለው ማለት ነው።
ልክ ነው።
ስለዚህ ከዚህ አንጻር ሊቨርፑል ላይ የሆነ ነገር የማሳየት extra ፍላጎት አይኖርም?
በኒውካስትል በኩል፣ በደጋፊዎቹም በኩል በኒውካስትልም በኩል የሆነ ነገር በተጫዋቾቹ የሚፈጥረው ስሜት ሊኖር ይችላል።
በደጋፊዎቹ
እንዴት ያለን ቡድን መሆናችንን ማሳየት እንፈልጋለን የሚለው ላይ የራሳቸውን ጥረት ያደርጋሉ ብዬ ነው የምገምተው። ግን ደጋፊዎቹ ለይተው እንግዲህ ማንን ይቃወማሉ አላውቅም። ግን የተቃውሞ ድምጻቸውን ግን
ግለሰብን ሳይሆን የምትቃወሚው ሊቨርፑል እንዲከብደው ነው የምታረጊው። አሁን ምንድን ነው መሰለሽ፣ against ሊቨርፑል አይደለ ዛሬ የሚጫወቱት። ስለዚህ ሊቨርፑል እንዲከብደው፣ ሊቨርፑል እንዲያቅተው፣ ኒውካስል ተጫዋቾች ደግሞ ወደ ሜዳ ላይ ከአሌክሳንደር አይዛክ ውጭ ያሉት ወደ ሜዳ ይገባሉ፣ እነሱ እንዲበረቱ ይህንን አይነት ስሜት ነው የምጠብቀው። በጣም ደማቅ ይሆናል የሚል ግምት አለኝ። ሊቨርፑል በዚህ ጨዋታ ዙሪያ እንግዲህ የመጀመሪያው ጨዋታ ላይ በጣም የወደድነው ሁጎ ኢኪቴኬ አለ። በዛሬው ጨዋታ ላይ ምን ሊያደርግ ይችላል የሚለው ደግሞ በጣም ወሳኝ ነው። ከነ ፍሎሪያን ቨርትስ ለእኔ የተሻሻለ ነገርን ዛሬ መጠበቅ መብታችን ነው ብዬ እላለሁ። ስለዚህ ፍሎሪያን ቨርትስ ምን ሊያሳይ ይችላል? እነ መሐመድ ሳላህ፣ ሌሎቹም የሊቨርፑል ተጫዋቾች በኒውካስል ላይ የሚመዘገብን ድል በደንብ አስበውበት መምጣት አለባቸው። ሊቨርፑል አንድ ነገር ያውቃል ሳምሪ፣ የሚያውቀው ነገር ምንድን ነው? ዘንድሮም ዋንጫ ተፎካካሪ ነው። በጣም ብዙ ሰዎች ለሊቨርፑል ግምት ሰጥተውታል። ከሊቨርፑል ቀጥሎ ብዙ ግምት የወሰደው አርሰናል ነው። ስለዚህ አርሰናል በሁለቱም ጨዋታዎች ሁለት ድል አግኝቶ 6 ነጥብ ይዟል። ሊቨርፑል ይህን ያውቃል። ከወዲሁ ያልተጀመረ ተጋጣሚዎቼ ተፎካካሪዎቼ ይሆናሉ የምትያቸውን ክለቦች እያሳደዱ ከነሱ ጋር ተናንቀሽ የማትሄጂው ነገር በጣም ከባድ ነው የሚሆነው። እንደገና የሲቲ በቶተንሃም መሸነፍ it's an advantage ለነ ሊቨርፑል፣ ከወዲሁ ደግሞ ከነ ሲቲ ልዩነትሽን ለማስፋት፣ ከነ አርሰናል ደግሞ ላለመራራቅ ጥረት የሚደረግበት ነው። አርሰናል ሁለት ጨዋታ ተጫውቶ ስድስት ጎል አግብቶ ምንም ያልገባበት ቡድን ነው። ከእንቅስቃሴ wise አርሰናል ላይ የሚሰጥ አስተያየት አለ እኮ ማለት ገና መምጣት ያለበት፣ ገና መስተካከል ያለበት ይቀረዋል። ግን ብዙም አያስደስትም የምትያቸው ብዙ ነገሮች እኮ አሉት አርሰናልን። ግን እያሸነፈ እየተማረ፣ እያሸነፈ እየተማረ ከሆነ የሚሄደው በቃ የትክክለኛውን ወደ ሻምፒዮንነት የሚደረገውን መንገድ መያዝ ማለት እሱ ነው።
በነገራችን ላይ ከጨዋታው በፊት አርኔ ስሎት ሲናገሩ ነበር እና እሳቸው ከተናገሩት ነገር መካከል እንደ ትልቅ ርዕሰ ጉዳይም ተወስዶ እየተጠቀሰ የሚገኘው በፕሪሚየር ሊግ ውስጥ ካሉት በጣም ከባድ ከሚባሉት ቡድኖች መካከል አንደኛው ማን ነው፣ ኒውካስትል ዩናይትድ ነው ብለው ተናግረዋል እሳቸው። እና አንደኛ በጣም ጥሩ የሚባል best team ነው፣ ሁለተኛ ደግሞ ከባድ Team ነው ኒውካስል ዩናይትድ እና ኒውካስል ዩናይትድን መግጠም ማለት ቀላል ነገር አይደለም ብለው ተናግረዋል። ምክንያቱም ባለፈው የውድድር ዓመት ራሱ በተለያዩ አጋጣሚዎች ሶስት ጊዜ ተገናኝተናል እና በዛ ወቅት ያጋጠመንን ኒውካስል ዩናይትድ እንዴት ፈታኝ ቡድን እንደሆነ በደንብ አድርገን ነው የተረዳነው ብለው አስተያየታቸውን የሰጡበት ነው። በመክፈቻው የፕሪሚየር ሊጉ ጨዋታ ላይ ሊቨርፑል ያው አሸንፏል በርንመዝንና የሁለት ተከታታይ ድሎቹን የሚፈልግበት ጨዋታ ነው የሚሆነው። ዛሬ በጣም በተለየ ዝግጅት ይደረጋል ወይም ደግሞ በጣም በተለየ ሁኔታ ይከናወናል፣ ጥሩ ፍክክር ይታይበታል ተብሎ የሚጠበቅ ጨዋታ ነው። ይሄ አንድ ከጨዋታው ጋር በተያያዘ መነሳት ያለበት ነገር ነው። ሌላ እሳቸው ከተጫዋቾች ጉዳት ጋር በተያያዘ አስተያየት ሲሰጡ ነበረ። ለሊቨርፑል ከፈረሙትና ከወደድናቸው ተጫዋቾች መካከል አንደኛው ፍሪምፖንግም ተጠቃሽ ነው እና ባለፈው ጨዋታ ላይ ተጎድቷል እና የጉዳቱን ሁኔታ መቼ ወደ ጨዋታ እንደሚመለስም ተጠይቀው ነበረ። ከ international break በኋላ ነው የሚመለሰው የሚል አስተያየታቸውን ሰጥተዋል። ስለዚህ አሁን ከዛ በሚቀጥለውም ሳምንት በሚኖረው ጨዋታ ላይ የዚህ ልጅ አገልግሎት ማግኘት አይችሉም። ይሄም አንድ ከጨዋታው ጋር በተያያዘ መጠቀስ ያለበት ነገር ነው። በኒውካስትል ዩናይትድ በኩል አንቶኒ ኢላንጋ የኒውካስትል ዩናይትድ ተጫዋች ሆኗል። ግን ገና በደንብ ራሱን መግለጥ ወይም ማሳየት አልጀመረም። ገና አንድ ጨዋታ ነው በእርግጥ ያደረጉት፣ ግን እንደ ሌሎቹ አዎ፣ ግን አሁን ሌሎች አዳዲስ ተጫዋቾች በጣም ጎልተው ታይተዋል አይደለው?
በጣም የሚገርም ኳስ ስተዋል በቀደም።
በፈረሙበት ክለብ ለምሳሌ የመሀመድ ኩዱስን ጉዳይ ስናነሳ ሌሎችም እንደዚህ ሁጎ ኢኪቲኬ፣ ያው እነ ብሪያን ምቤሞም እንደዚህ እንደዚህ በጣም በቃ ጥሩ ነገር በመጀመሪያው ጨዋታ ላይ አሳይተዋል።
ሁጎ
አሁን ደግሞ የአንቶኒ ኤላንጋ እንዴት ያለ ነገር ያሳየናል ተብሎ የሚጠበቅ አይነት ተጫዋች ነው። በዚህኛው የዝውውር ጊዜ ለኒውካስትል ከፈረሙ ባለፈው በፕሮግራማችን ላይ እንዳነሳነው ኒውካስትል ዩናይትድ ያው እድለኛ አይደለም። በዚህ የዝውውር ጊዜ ብዙ ተጫዋቾች reject አድርገዋል ወደ ኒውካስትል ዩናይትድ መቀላቀልን። ይህም ስናነሳው የነበረ ነገር ነው። ለማንኛውም በአጠቃላይ ባለፈው የውድድር ዓመት ከኖቲንግሃም ፎረስት ጋር ጥሩ አገልግሎት ሲሰጥ ያየነው አንቶኒ ኢላንጋ አሁን ደግሞ ለኒውካስትል ዩናይትድ ምን ነገር ያደርጋል የሚለውን ከዛሬ ጀምሮ የምንጠብቅበት ነው። ሞሀመድ ሳላህ ሌላ የሚጠበቅ ተጫዋች ነው። የሚጠበቅበት ዋነኛው ምክንያት ከዚህ በፊት ኒውካስትል ዩናይትድና ሊቨርፑል ጨዋታቸውን ባደረጉበት 18 የፕሪምየር ሊግ ጨዋታ 10 ጎል አስቆጥሯል። ስምንት ደግሞ ለጎል የሚሆኑ ኳሶችን አመቻችቶ ሰጥቷል። ስለዚህ በ18 ጎሎች ላይ ተሳትፎ አለው ማለት ነው መሀመድ ሳላህ። ስለዚህ ከኒውካስትል ዩናይትድ ጋር ሲሆን የተለየ ነገር የሚያሳይ ተጫዋች ስለሆነ አሁንስ በዚህኛው ጨዋታ ላይ የሚለውም ደግሞ አንድ የሚጠበቅ ነገር ይመስለኛል።
መልካም። አይ የሊቨርፑልና የኒውካስል ዩናይትድ ጨዋታ በጣም አሪፍ እንደሚሆን ይጠበቃል። ዛሬ ምሽት 4 ሰዓት ላይ ነው ጨዋታቸውን የሚያደርጉት በሴንት ጄምስ ፓርክ ስቴዲየም። ከድባቡ ጀምሮ እንድታዩት ነው የምንጋብዘው። ደግሞ የጥር የተጫዋች ማን ነው የክረምቱ የተጫዋቾች የዝውውር መስኮት ከመዘጋቱ አስቀድሞ ክለቦች የመጨረሻ የሚሉትን ጥረት እያደረጉ ይገኛሉ። በነገራችን ላይ ዛሬ August 25 ነው። ከ25 አንስቶ እንግዲህ September 1 ሊመጣ 6 7 ቀን አካባቢ ነው የቀረው ማለት ነው እና ይሄ ቀን በጣም ወሳኝ ነው። በተለይ ደግሞ ክፍተት የሚታይባቸው ክለቦች፣ እስካሁን ድረስ ራሳቸውን ለማጠናከር ስራ መስራት ያለባቸው ክለቦች ይህንን ማከናወኛ ጊዜያቸው ነው። ፋብሪዚዮ ሮማኖ ከቅርብ ሰዓታት በፊት ያወጣው መረጃ ማንቸስተር ዩናይትድ የአንድን ተጫዋች ዝውውር ለማጠናቀቅ በጣም እያፈጠነው ይገኛል የሚል መረጃን ይዞ ወጥቷል። ይህንን በእርግጥ በሰሞኑ ፕሮግራሞቻችንም ላይ በስፋት ስንናገረው የነበረው ነው እና ፋብሪዚዮ ሮማኖ exclusively ያስቀመጠው ነገር "Manchester United advancing fast on fifth summer signing" ነው የሚለው። እስካሁን ድረስ አራት ተጫዋቾች ዩናይትድን ተቀላቅለዋል አይደለም፣ ሊዮንን ጨምሮ፣ ልጅ ጨምሮ። ስለዚህ እነዚህ የማቲያስ ኩኛ፣ የብሪያን ኤምቤሞ እና ቤንጃሚን ሼሽኮ ዝውውር፣ አሁን ደግሞ በቃ ግብ ጠባቂው ላይ ማንቸስተር ዩናይትድ በቃ የመጨረሻ የሚለውን አቅሙን ተጠቅሞ ግብ ጠባቂውን የሮያል አንትወርፑን ግብ ጠባቂ የራሱ ለማድረግ ምናልባት ዛሬ ወይም ነገ ማንቸስተር ዩናይትድ ስምምነት ላይ ደረሰ የሚለው ዜና የሚጠበቅ ይሆናል አይነት መረጃ ነው የወጣው። እንግዲህ ማንቸስተር ዩናይትድ ግብ ጠባቂ ላይ ራሱን ለማጠናከር መስራት አለበት። ሁሉም የሚስማማበት ሀሳብ ነው። ይህንንም ደግሞ በተደጋጋሚ ካደረጋቸው ጥረቶች ለመረዳት ብዙ የሚከብድ አይደለም። የኤሚሊያኖ ማርቲኔዝ ከአስቶን ቪላ ዩናይትድን እንዲቀላቀል የተሞከረ የ loan ነው፣ ግን የውሰት ስምምነት ነው ማንቸስተር ዩናይትድ ፈልጎ የነበረው። ቪላ ይህንን ነገር አልተቀበለውም። ከዛ በኋላ በፓሪስ ሳን ዣርማና በዶናሩማ መካከል የተፈጠረውን ክፍተት ሊጠቀሙ ከሞከሩ ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። ግን ማንቸስተር ዩናይትድ ይህንንም ዝውውር እንደዚሁ ብዙ አልገፋበትም። በዋናነት ደግሞ የዶናሩማ የሳምንታዊ ደሞዝ ፍላጎት በጣም ከፍተኛ መሆኑ እንቅፋት ሆኗል። ምናልባት ትራፎርድ የሚባለው የሲቲ ግብ ጠባቂ በቀደም የሰራው ስህተት በቶተንሃም ማንቸስተር ሲቲ ሲሸነፍ እነ ጋርዲዮላ ቶሎ አንስተው ስልክ ወደ ዶናሩማ እንዲደውሉ ሊያደርጋቸው ይችላል የሚል ነው። ግን ትራፎርድ መጥፎ ግብ ጠባቂ አይደለም። የእውነት ለመናገር ስህተት ሰርቷል። ቪካሪዮም ስህተት ሰርቷል። በዛው ጨዋታ ላይ ቪካሪዮ የሰራውን ስህተት ቶተናም ጎል እንዳይገባበት አድርጓል። ትራፎርድ የሰራውን ስህተት ግን የሲቲ ሰዎች ማዳን አልቻሉም። በቃ ሁለቱ ነው እንጂ ልዩነቱ ግብ ጠባቂዎቹ ስህተት ሰርተዋል። ሁለቱ ተመሳሳይ የሆነ ስህተት ሰርተዋል። ከዛ አንጻር እንግዲህ ዶናሩማ ወደ ማንቸስተር ሲቲ ሊሄድ ይችላል። አሁን ማንቸስተር ዩናይትድ የሴኒ ላሜንስን ዝውውር ግን በጣም ባጠረ ጊዜ ውስጥ ለማጠናቀቅና ለአሰልጣኝ ሩበን አሞሪም ለመስጠት ዝግጁ ተደርጓል ነው። ይሄ የፋብሪዚዮ ሮማኖ የቅርብ ሰዓት መረጃ ነው። የማንቸስተር ዩናይትድ ውሳኔን ግን በትክክል እያየ ነው አይመስልሽም? ለምሳሌ ትናንትናም አንድሬ ኦናናን ተቀያሪ ወንበር ላይ ነው ያስቀመጠው።
ተቀያሪ።
ስለዚህ ምርጫው አይደለም ማለት ነው።
አይደለም።
ኦናና ዝግጁ ነው እኮ ብሏል። ለጨዋታ ዝግጁ ነው። ስለዚህ ወደ ጨዋታ ያልገባው አሞሪም ስላልመረጠው ነው። የማይመረጥ ግብ ጠባቂ መሆኑን ቢያንስ አሁን accept ማድረግ አለብን። በእኔ እምነት በጋዜጣዊ መግለጫዎቹ ላይ በተደጋጋሚ ዝግጁ ነው የሚለውን ነገር የሚናገረው ውሳኔው መሆኑን እንድናውቅ ከመፈለግ ነው። ውሳኔው ነው። እንደ ባለፈው ሳምንት ይልሻል ደግሞ ባለፈው ሳምንት was completely ከጨዋታ ውጭ ነው የተደረገው አንድሬ ኦናና። ትናንትና ተቀያሪ ወንበር ላይ ነው። ከዛ ጎሉ ልክ ሲገባ አካባቢ ካሜራውም ሲያሳየን ነበር አይደል? ስለዚህ አንድሬ ኦናና እና ወይም አልታይ አንዳቸው ይሸኛሉ ማለት ነው።
አዎ፣ ግን እኔ ቶሎ ደግሞ መወሰን አለበት ነው የምለው። ከዚህ በኋላ አሁን በትላንትናውም ጨዋታ በግብ ጠባቂ ላይ ያለውን ችግር አይተናል። ማንቸስተር ዩናይትድ ላይ ምንም ግልጽ እየሆነ ነው የመጣው። በዛ ላይም ደግሞ ይህ የቆሙ ኳሶችን መከላከልም አጠቃቀምም ላይ በተመለከተ ችግሮች ሲታዩ ስለነበረ ቶሎ መወሰኑ ለማንቸስተር ዩናይትድ የበለጠ ጥቅም አለው። የጋርናቾም ጉዳይ አብሮ እየተነሳ ነው። ቼልሲ እንደገና ጆርጅ የሚባል የ19 ዓመት ወጣት ተጫዋች አለው እና ይህንን ተጫዋች ለማንቸስተር ዩናይትድ ሰጥቶ እንደገና ጋርናቾን መውሰድ ይህን የ swap deal ይፈልጋል ከገንዘቡ በተጨማሪ ማለት ነው። ማንቸስተር ዩናይትድ ደግሞ በሽያጭ ሙሉ ለሙሉ ሽያጭ የሚለው ላይ ነው አዎ ትኩረት ያደረገው እና በዚህ ሀሳብ ውስጥ ነው ሁለቱም የሚገኙት። የጋርናቾም ጉዳይ አልተጠናቀቀም። ሌሎቹም ከማንቸስተር ዩናይትድ ጋር በተያያዘ
ማንቸስተር ዩናይትድ ላይ ለምሳሌ ናፖሊን ራስመስ ሆይሉንድ ይቀላቀላል። ምንም ጥያቄ የለውም። እንደውም ስኮት ማክቶሚኔ ደውሎለት ነበረ የሚል ሪፖርት ወጣ። ስኮት ማክቶሚኔ ወደ ጣሊያኑ ክለብ ወደ ናፖሊ ራስመስ ሆይሉንድ እንዲዘዋወር ጠይቋል ነው። ራስመስ ሆይሉንድ በሰሞኑ ጨዋታዎች ላይ ለማንቸስተር ዩናይትድ ተጫውቶ አይተነው ቢሆን ኖሮ በጣም ደስ ይለኝ ነበረ። ምክንያቱም ማንቸስተር ዩናይትድ ጋር መቆየት ፈልጋለሁ፣ compete ማድረግ እችላለሁ ብሏል። አሞሪምም የመሰከረው ዝግጁነት ነበረው። ነገር ግን ካልተጫወተ በስተቀር የዝግጁነቱን መጠን ልናየው አንችልም። ስለዛ እድል አላገኘንም። እድሉን አግኝተን አይተነው ከፈለገ ወደ ናፖሊ ቢሄድ ደስ ይለኝ ነበረ። ግን የናፖሊ የመሆን እድሉ ሰፊ ስለሆነ ወይም ከማን ዩናይትድ የመውጣት እድሉ ሰፊ ስለሆነ ይሄንን እድል አሞሪም አልሰጠውም። የራሱ እንዳልሆነ feel አድርጎታል። ይህንንም አሞሪም ተቀብሎታል ማለት ነው። ስለዚህ የራስመስ ሆይሉን ወደ ናፖሊ የሚያደርገው ዝውውር ለማንቸስተር ዩናይትድ አንድ 6-7 ሚሊዮን አካባቢ የሚያስገኝለት ነው የሚሆነው ውሰት ስለሚሆን ለመዋስ የሚከፈለው ክፍያ አለ። እንደገና ደሞዙ ይቀርለታል ከማንቸስተር ዩናይትድ። ይህንን ጠራቃቅሞ የእንትናን ወጪ ይሸፍንለታል። በነገራችን ላይ የግብ ጠባቂውን ሴኒ ላሜንስን ወጪ ይሸፍንለታል። ወጪ ይሸፍናል ስልሽ 17.3 ነው ማንቸስተር ዩናይትድ እና ሮያል አንትወርፕ እየተስማሙ ያሉት። ከ17 ሚሊዮን ፓውንዱን በ installment ልክፈል ነው እያለ ያለው ማንቸስተር ዩናይትድ። ሮያል አንትወርፕ ይህንን ከተቀበለ ከራስመስ ሆይሉንድ ጉዳይ ብቻ የዚህን ተጫዋች የ installment የመጀመሪያ ክፍያውን ከፍሎ ተጫዋቹን የራሱ ማድረግ የሚችልበትን አቅም ያገኛል። የነ አሌሃንድሮ ጋርናቾ መሸጥ ግን ማንቸስተር ዩናይትድ በዚህ የመሀል ሜዳ ክፍተት እንዳይቀጥል የሚያግዝ ገንዘብ ይገኛል ነው። በተለይ በተለይ ደግሞ የስቱትጋርቱን ልጅ የሚያገኝ ከሆነ ለማንቸስተር ዩናይትድ የተሻለ ይመስለኛል። ምክንያቱም አሁን ከክሪስታል ፓላስ አዳም ዋርተንን ማግኘት በጣም ከባድ ይመስለኛል። ያው እንደምናውቀው ካርሎስ ባሌባም አልተገኘም። ስለዚህ ያኛውን ልጅ የተሻለ ነው ብዬ ነው ማምነው እኔ። ሪያል ማድሪድ ምነው ዝም አላችሁ እያለ ነው። ሪያል ማድሪድ ምነው ዝም አላችሁ የሚለው ሊቨርፑልንና ማንቸስተር ሲቲን እንደውም አርሰናልም ነው፣ ፍላጎት ካለው የሮድሪጎን ጉዳይ። ሮድሪጎ ሮድሪጎ ስትሉ አልነበረም ወይ? የዝውውር መስኮት እኮ ሊዘጋ ነው። ስለዚህ ተጫዋቹን መውሰድ የሚፈልጉ ከሆነ እነዚህ የፕሪሚየር ሊጉ ክለቦች፣ የእውነት ለመናገር እኔ አርሰናል ከዚህ በኋላ በሮድሪጎ ዝውውር ላይ ገብቶ አቅሜን ካላሳየው የሚል አይመስለኝም። ይልቁንም አርሰናል ሌሎች still አሁንም target ያደረጋቸው ተጫዋቾች አሉ። ለምሳሌ ፎፋናን መውሰድ ይፈልጋል አርሰናል። ሮድሪጎን ግን ከዚህ በኋላ ያው ግራ መስመር ላይ ሊያንድሮ ትሮሳርድን አቆይተሽ፣ ጋብርኤል ማርቲኔሊን ይዘሽ፣ ኢዜ እዛ ቦታ ላይ ሊያገለግል እንደሚችል እያወቅሽ፣ እንደገና ደግሞ ማድዌኬም አለ እዛ፣ አራት አካባቢ አማራጮች አሉሽ ግራ መስመር ላይ። አምስተኛ ለምንድን ነው ያን ያህል ገንዘብ ወስደሽ ከፍለሽ የምትወስጂው? ስሜት አይሰጥም፣ ስሜት አይሰጠኝም ለእኔ። ይልቁንም በሮድሪጎ ጉዳይ ላይ ሪያል ማድሪድ ከሊቨርፑልና ከማንቸስተር ሲቲ የሆነ advanced የሆነ ነገር መስማት ቢችል የሚል ግን አለ። አሁን ባለው ተጨባጭ እውነት ሮድሪጎ የሊቨርፑል የመሆን እድሉ ነው ሰፊ። ሁለተኛ ደረጃ ሲቲ፣ አርሰናል ለእኔ ሩቅ ነው። ማንቸስተር ሲቲም ደግሞ ከነ ሳቪኒዮ ጉዳይ ጋር የተያያዘ ነው የሚሆነው። ሳቪኒዮን መሸኘት ይፈልጋል፣ ሮድሪጎን ደግሞ ማካተት ይፈልጋል። ማንቸስተር ሲቲም ይሄ የ last minute rush ካላደረገ በስተቀረ ከቶተንሃም ጋር የተደረገው ጨዋታ የሚነግርሽ ነገር የሆነ የሆነ ማንቸስተር ሲቲ ቤትም ገናነት ነው የሚታየው። የመጀመሪያው የወልቭስ ጨዋታ ላይ የነበረውን ሲቲን እውነት እንነጋገር ካልን አላየንም ሳምሪ።
አይ በፍጹም፣ ጭራሽም አይደራረስም።
ወይ አይደራረስም።
የውድድር ዓመቱ አጀማመሩን ለማንቸስተር ሲቲ ትልቅ ግምት እንድንሰጠው ያደረገ performance ነበር የመጀመሪያው ጨዋታ። ከዛ ግን ከቶተንሃም ጋር በነበረው ጨዋታ ላይ እንደገና ብዙ ክፍተቶች የታዩበት፣ የሆነ የአምናው ማንቸስተር ሲቲ የተመለሰ የሚመስልበት አይነት ነገር ነው እና ጥሩ አልነበረም። ለዛውም ቶተናም በብዙ ችግሮች ውስጥ ነው ያለው። ብዙ ተጫዋቾችን አላስፈረመም፣ የሚፈልጋቸውን አዲስ አሰልጣኝ ነው ተብሎ እየተነገረና ያንንም እያየን
በሳምንቱ መጨረሻ ካየዋቸው article ኦች መካከል best title ሰጥቶ ያየሁት አንድ article የቶተንሃም ምርጡ ፈራሚ ብሎ ቶማስ ፍራንክን የገለጸበት ነው። መሐመድ ኩዱስ ምናምን አይደለም። እውነት ለመናገር ይሄ ሰውዬ በጣም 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 ጀግና ነው። በጣም ጀግና ነው ቶማስ ፍራንክ።
በጣም።
ከጨዋታውን በፊት ብዬሽ ነበር። 2-0 ከመሩ በኋላ half time interview ላይ suffer ለማድረግ ዝግጁ ነን አለ። ግን ማንቸስተር ሲቲ የሚያሰቃይሽ አይደለም። ግን he knows how to handle እንደዚህ ያሉ ትልልቅ ጨዋታዎችን እንዴት handle ማድረግ እንዳለበት በትክክል በትክክል የሚያውቅ ሰው ሆኖ አግኝቼዋለሁ ጋሽ ቶማስ ፍራንክን ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done